ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የተወደዳችሁ ቅዱሳን እንደምን ሰነበታችሁ? የጌታ ጸጋና ሰላም ይብዛላችሁ። ጌታን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። ትምህርታችንን እንቀጥላለን። አንደኛ ዮሐንስን እንግዲህ ልንጨርስ ነው። ከዚህ በኋላ አንድ ክፍል ነው የሚቀረን። ዛሬ የምንመለከተው ከምዕራፍ 5 ቁጥር 13 እስከ 16 ያለውን ክፍል ነው የምንመለከተው። ጌታን እናመሰግናለን። በጣም ደስ የሚል ጊዜ እግዚአብሔር እየሰጠን ነው። ጌታን በጣም እባርካለሁ። እግዚአብሔር የተመሰገነ ይሁን። ቃሉን አነበውና እንጸልያለን። ምዕራፍ 5 አንደኛ ዮሐንስ ቁጥር 13፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ስለምታምኑ ይሄንን እጽፍላችኋለሁ። የአንደኛ ዮሐንስ መልእክት ዋና ቁልፍ ቃል ይሄ ነው። ይሄ ነው ማሰሪያው። ምንድን ነው ዋናው? እያንዳንዱ መጽሐፍ በሚጻፍበት ጊዜ ቁልፍ ቃል አለ። ዋናው የሚጻፍበት፣ ዋናው መልእክት የሚጻፍበት ቁልፍ ቃል አለ። ስለዚህ የአንደኛ ዮሐንስ ዋና ቁልፍ ቃል ይሄ ነው። የዘላለምን ሕይወት እንዳላችሁ ታውቁ ዘንድ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ በመቀበል የዘላለም ሕይወት እንዳላችሁ ታውቁ ዘንድ የእግዚአብሔር ልጅ ኢየሱስ ክርስቶስን በመቀበላችሁ በእሱ ስም ስለምታምኑ ይህንን እጽፍላችኋለሁ ይላቸዋል። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን፣ ጌታ ይመስገን፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውን ሁሉ እንደሚሰማን ብናውቅ ከእርሱ የለመንነውን ልመና እንደተቀበልን እናውቃለን። ማንም ወንድሙን ሞት የማይገባውን ኃጢአት ሲያደርግ ቢያየው ይለምን፣ ሞት የማይገባው ኃጢአት ላደረጉ ሕይወት ይሰጣልና። ሞት የሚገባው ኃጢአት አለ፣ ስለዚህም እንዲጠይቅ አልልም። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም። አሁን ደግሞ ከማር ወለላ ይልቅ የሚጣፍጠውን ቃልህን አስተምረን ጌታ ሆይ እናመሰግንሃለን። ስምህ ብሩክ ይሁን ጌታ ሆይ። በኢየሱስ ስም ቃልህን የሚሰሙ ሁሉ መልካም ነገር ይሁንላቸው። ሕይወታቸው ይለወጥ ጌታ ሆይ፣ ነገራቸው ይለወጥ ጌታ ሆይ፣ ብርሃን ይብራላቸው ጌታ ሆይ፣ የቃልህ ፍቺ ያብራላቸው ጌታ ሆይ፣ አየሩን ሁሉ ተቆጣጠር እግዚአብሔር ሆይ። እናመሰግንሃለን። ስምህ ብሩክ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ቁጥር 13 ላይ እንግዲህ የዘላለም ሕይወት እንዳላችሁ ታምኑ ዘንድ የእግዚአብሔር ልጅን ኢየሱስ ክርስቶስን በመቀበላችሁ ይሄ የዘላለም ሕይወት እንዳላችሁ እንድታውቁ ይሄንን እጽፍላችኋለሁ ይላል። እንግዲህ ስለ መኖር ነው የሚናገረው። የዘላለም ሕይወት አላችሁ ይላል። እንግዲህ የዘላለም ሕይወት ማለት ለዘላለም መኖር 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 ሳይሆን ወገኖች ሆይ ትክክል ነው፣ ለዘላለም መኖር ነው። ግን የዘላለም ሕይወት እና ዘላለምና ሕይወት ሁለቱ የተለያዩ ናቸው ወገኖች። ምክንያቱም ሰይጣንም ለዘላለም ይኖራል፣ ኃጢአተኞችም ለዘላለም ይኖራሉ። ግን በእሳት ውስጥ እየነደዱ እየተቃጠሉ ነው የሚኖሩት። በክርስቶስ ኢየሱስ ያሉ ደግሞ የክርስቶስን ሕይወት ተካፍለው ከክርስቶስ ጋር ይኖራሉ። ስለዚህ መኖር የሚያሳየው መገኘትን ነው። ምክንያቱም በአንድ ቤት ውስጥ ሰው አለ፣ ውሻ አለ፣ ድመት አለ፣ አይጥ አለ፣ በረሮ አለ። እነዚህ ሁሉ ይኖራሉ። ነገር ግን የአኗኗሯቸው አይነት የተለየ ነው። የሁሉም አይነት አኗኗር ልዩ ነው። አንድ አይነት አይደለም። አንድ ቤት ውስጥ ሆነው ግን አኗኗራቸው የሁሉም የተለየ አኗኗር ነው ያላቸው። የሁሉም ኑሮ የተለያየ የህይወት አኗኗር አይነት ነው ያላቸው ሁሉም። ሰው ግን የተለየ የህይወት አይነት አኗኗር አለው። ደግሞ ሰው ከሌላው እንስሳ ከሌሎች ነገሮች የተለየ የህይወት አኗኗር አለው። እዚህ ላይ የምንመለከተው የዘላለም ህይወት ሲባል የእግዚአብሔር አይነት ህይወት ማለት ነው። እግዚአብሔር የሚኖረውን አይነት ህይወት ማለት ነው። ልዩ የሆነ ህይወት ማለት ነው። ከፍ ያለ የከበረ የላቀ ህይወት ማለት ነው። ሌላ ህይወት ነው ወገኖች። እንስሳ በራሳቸው ህይወት ነው የሚኖሩት። ሰውም በራሱ ህይወት ልክ ነው የሚኖረው ወገኖች። እግዚአብሔርም በራሱ ህይወት ልክ ነው የሚኖረው። አብ በራሱ ህይወት እንዳለው ለወልድም በራሱ ህይወት እንዲኖረው ሰጥቶታል ይላል ዮሐንስ ወንጌል ምዕራፍ 5 ይህንን ይናገራል። ስለዚህ ይሄ ህይወት ምንድን ነው ስንል መንፈስ ቅዱስ ነው። ጌታ የተመሰገነ ነው። ሰው ለዘላለም ይኖራል። ግን እንዴት ነው የሚኖረው ካልን በክርስቶስ ኢየሱስ ያመነ የእግዚአብሔርን ህይወት አይነት ተካፍሎ ለዘላለም ይኖራል።
ሕይወት ያለው፣ የእግዚአብሔርን ባህሪ የተካፈለ፣ የመንፈስ ቅዱስን ባህሪ የተካፈለ ሆኖ ለዘላለም ይኖራል። ዲያብሎስም ኃጢአተኞችም ይኖራሉ፣ ግን እየነደዱ በእሳት ባህር ውስጥ እየተቃጠሉ ነው ለዘላለም የሚኖሩት። ስለዚህ የእኛ ኑሮ የተለየ ነው። ሕይወት ያለበት ኑሮ ነው። የመንፈስ ቅዱስ ሕይወት ያለበት ኑሮ ነው። መቼም እኛ ግን ሰዎች የፈለገ ቢሆን ሰዎች ሁነን እንቀጥላለን እንጂ መቼም እግዚአብሔር አንሆንም። የእግዚአብሔር አይነት ሕይወት ቢኖረንም እግዚአብሔር አንሆንም። ሰው ሁነን ነው የምንቀጥለው። ግን እግዚአብሔር ለእኛ ለሰዎች የራሱን ሕይወት ሰጠን። የራሱን ሕይወት እንድንካፈል አደረገን። በማን ምክንያት? በክርስቶስ ኢየሱስ ምክንያት። ጌታ ኢየሱስ ክርስቶስን ስንቀበል ይሄንን ሕይወት፣ እነሱ የተካፈሉትን ሕይወት፣ ሥላሴ የተካፈሉትን ሕይወት እንድንካፈል አደረገን። በዚህም ምክንያት የእግዚአብሔር ሕይወት በሰው ሕይወት ውስጥ ተገልጦ መኖር እንዲቻል አሳየን ማለት ነው። የእግዚአብሔር ሕይወት በክርስቶስ በኩል ተገልጦ ወደኛ መጥቶ መኖር እንደሚቻል አሳየን። ጌታ የተመሰገነ ይሁን። ከመጀመሪያው እግዚአብሔር ሰውንም ሲያስበው ሰውንም ሲፈጥረው እንደዚያ እንዲኖር ነበረ። ሰው በኃጢአት ምክንያት ያንን አጣ እንጂ ወገኖች ሆይ ስንፈጠርም እንደዛ ነበረ። ዘፍጥረት 1:26 እኮ ምንድን ነው ያለው? ሰውን ፈጠረ፣ መጀመሪያ ዓለማትን ፈጠረ። ከዛ በኋላ ምን አለ? ሰውን በስድስተኛው ቀን ፈጠረና ብዙ ተባዙ፣ ምድርን ግዟት፣ አስተዳድሯት ብሎ ነው። በቃ እስከ መቼ? ለዘላለም። ጌታ የተመሰገነ ነው። ከዛ በኃጢአት ምክንያት ይህንን ሁሉ አጣን ማለት ነው። የመግዛታችንን የማስተዳደራችንን መብት አጣን ማለት ነው። ኃጢአት ብዙ ነገር ያሳጣል ወገኖች። በእግዚአብሔር መልክና ምሳሌ እንፍጠር አለ። አያችሁ፣ ዘፍጥረት 1:26 ላይ እንፍጠር አለ። ምን ማለት ነው? እግዚአብሔር መንፈስ ነው። እግዚአብሔር የሰው አይነት ስጋ የለውም። ይሄን የመሰለ አፍንጫ፣ ይሄን የመሰለ እጅ የለውም ወገኖች። የእግዚአብሔር መልክ ምንድን ነው? መንፈሳዊ ነው። የውጭ ቅርጽ አይደለም። ውጫዊ ቅርጽ ሳይሆን መንፈሳዊ ማንነት ነው። የትኛውም እንስሳ የትኛውም መልአክ በሙሉ በመልኩ የተፈጠረ የለም። በእግዚአብሔር መልክ የተፈጠረ የለም። በመንፈሳዊውም ዓለም በግዑዙም ዓለም በመልኩና በምሳሌው የተፈጠረ ነገር የለም። በመልኩና በምሳሌው የተፈጠረ አንድ ነገር ብቻ ነው። ማን ነው? ሰው ብቻ ነው። በቃ ጌታ የተመሰገነውን ሰውን አክብሮ በመልኩና በምሳሌው ነው የፈጠረው። እግዚአብሔር ይህንን የመሰለ አካል አለው ሳይሆን በመንፈሱ ሰው እግዚአብሔርን እንዲመስል ሆኖ ነው የተፈጠረው። ውስጣዊ አስተሳሰቡ፣ አመለካከቱ ከእግዚአብሔር የወሰደው እፍ ብሎ ያካፈለው የመንፈሳዊ ማንነቱ የመንፈስ ቅዱስ ማንነት ውስጡ አለ። ጌታ የተመሰገነ ነው። ቆላስያስ ምዕራፍ 1 ቁጥር 15 እርሱ የማይታይ አምላክ ምሳሌ ነው ይላል። ማን? ኢየሱስ። ለምን? ስጋ ለብሶ ስለመጣ። ሁለተኛ ዕብራውያን ምዕራፍ 1 ቁጥር 2 እስከ 3 ስናነብ እርሱ የክብሩ መንጸባረቅና የባህሪው ምሳሌ ነው ይላል። ማን? ጌታ ኢየሱስ ክርስቶስ። ወገኖች ስለ ስጋው አይደለም እየተናገረ ያለው፣ ስለ ውስጥ ማንነቱ ነው። ጌታ ኢየሱስ ክርስቶስ የሰው ልጅ ስጋ ለብሶ መጥቶ አብን ገልጦት ሄደ። አብ ማለት ምን ማለት እንደሆነ አሳይቶን ሄደ። ለአብ እግር ሆኖ፣ ለአብ እጅ ሆኖ፣ ለአብ ዓይን ሆኖ፣ ለአብ አንደበት ሆኖ እግዚአብሔር ማንነቱን በክርስቶስ ገለጠ። አብ ያልታየውን አብ ኢየሱስ ክርስቶስ ገልጦ በደንብ አድርጎ አሳየን። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 18 አብን ያየው የለም፣ ነገር ግን በአባቱ እቅፍ የነበረ አንድ ልጁ ምን አደረገው? ተረከው ይላል። አሳየው፣ ገሃድ አደረገው። ምን በማድረግ? ከሰው በመወለድ፣ ለሰው ፈውስን በማምጣት፣ በመሞት፣ በመቀበር፣ ወገኖች ሆይ እንደገና በመነሳት፣ ለሰው መልካም ነገሮችን በማድረግ፣ ሕይወትን በመስጠት አብ ይሄው ብሎ አሳየ። ለዚህ ነው ቶማስ ሲጠይቀው እንዴ እስካሁን እኮ እኔን አያችሁ ማለት አብን አያችሁ ማለት ነው ብሎ ዮሐንስ ወንጌል 14 ላይ ይሄንን ይናገራል። ስለዚህ እኛም በእግዚአብሔር መልክ አምሳል የተፈጠረው ስጋችን ሳይሆን ውስጣዊ ማንነታችን በእግዚአብሔር መልክ ነው የተፈጠረው። ምን እንድናደርግ? እግዚአብሔርን እንድናሳይ። ኢየሱስ አሳይቶት የሄደውን አብን እኛ ደግሞ ከሱ ቀጥሎ እንድናሳይ በማን በኩል? በመንፈስ ቅዱስ በኩል ማለት ነው። ጌታ የተመሰገነ ይሁን። ኢየሱስ ምሳሌው ነበር፣ የአብ ምሳሌ ነበር። አብና ወልድ ይመሳሰላሉ፣ ተመሳሳይ የሆነ ሕይወት አላቸው። ጌታ የተመሰገነ ይሁን። ስለሚመሳሰሉ አንድን ሕይወት ምን ያደርጋሉ? ይካፈላሉ። መንፈስ ቅዱስ አብ ውስጥ አለ፣ መንፈስ ቅዱስ በወልድ ውስጥ አለ። አንድ ሕይወት በመካፈላቸው ለማይቆጠር ዘላለም ዘመናት አብረው አንድ ላይ ኖረዋል። አንድ መንፈስ ነው የተካፈሉት፣ መንፈስ ቅዱስን። ጌታ የተመሰገነ ይሁን። መንፈስ ቅዱስ የሕይወት መንፈስ ነው። ሁለቱ ጋር አለ።
ወገኖች፣ አንድ መንፈስ ነው፣ ሁለቱ ጋር አለ። ሁለቱ ጋር የተካፈሉት የህይወት መንፈስ አለ። መንፈስ ቅዱስ ለዘላለም ዘመናት ሁል ጊዜ በውስጣቸው ተካፍለውት አብረው አንድ ላይ በህብረት እንዲኖሩ ያደረገ መንፈስ ቅዱስ ነው። ጌታ የተመሰገነ። ከሁለቱ ውጪ በዘመናት መሃል መንፈስ ቅዱስን የተካፈለ የለም። ከሁለቱ ውጪ ወገኖች ሆይ፣ ታዲያ ምን አሉ? ሰውን በመልካችን እንፍጠር አለ አብ። አንተና እኔ የተካፈልነውን መንፈስ ቅዱስን እነርሱም በመንፈስ ቅዱስ አማካኝነት እንዲካፈሉ እፈልጋለሁ። አንተና እኔ የተካፈልነውን መንፈስ ቅዱስ አሁን ሰውን በመልካችን እንደ ምሳሌያችን እንፍጠርና ይሄንን መንፈስ ቅዱስን እናካፍላቸውና እኛ ህብረት ውስጥ ይግቡ አሉ። ጌታ የተመሰገነ ነው። የሚገርም እኮ ነው ወገኖች። ለዚህ ነው የእግዚአብሔር ቃል ሲናገር ሮሜ 8:28 የልጁን መልክ እንዲመስሉ አስቀድሞ ወስኗቸዋል ይላል። የልጁን መልክ፣ የልጁ መልክ ማለት የስጋዊ መልኩን ማለት አይደለም፣ የውስጣዊ ማንነቱን እንዲካፈሉ የልጁን መልክ እንዲመስሉ አስቀድሞ ከዘላለም ዘመናት በፊት ምን አደረገ? ወሰነ። ኤፌሶን 1 ቁጥር 3 ላይ ምን ይላል? ዓለም ሳይፈጠር በፊት ይላል። በፊት ነው የወሰነው። የዛሬ 2000 ዓመት፣ የዛሬ 4000 ዓመት ዓለም ከመፈጠሩ በፊት ልጁን እንድንመስል፣ በክርስቶስ ኢየሱስ የሚያምን ሁሉ ልጁን እንዲመስል አስቀድሞ ምን አደረገ? ወሰነ። በዚያ ምክንያት የሰው ልጅ ምን ሆነ? ተፈጠረ ማለት ነው። ስለዚህ በመልኩና በምሳሌው ፈጠረ ማለት ከአንተ ጋር ሕይወትን እንደምካፈል ሁሉ አለው ለወልድም፣ እኛም ሰውን በመልካችን በምሳሌያችን እንፍጠርና የእኛን ሕይወት ይካፈሉ ማለቱ ነው። ጌታ የተመሰገነ ይሁን። እንግዲህ መልአክም ሌሎችም ፍጥረታት ሁሉ ይሄንን ሕይወት ሊካፈሉ የሚችሉበት ሕይወት አይደለም። ይሄንን ሕይወት ሊካፈሉ አይችሉም። ከአብ ከወልድ ጋር ሕይወትን መካፈል የሚችል የሰው ልጅ ብቻ ነው። ይሄንን የከበረ ሕይወት መካፈል የሚችለው የሰው ልጅ ብቻ ነው። መንገዱ ምንድን ነው? በክርስቶስ ኢየሱስ ማመን። በክርስቶስ ኢየሱስ ስናምን ዮሐንስ ወንጌል ምዕራፍ 16 ላይ ምን ይላል? በክርስቶስ የሚያምን እኔን የሚወድ አብን ይወዳል። አብን የሚወድ ደግሞ እኔና አብ መንፈስ ቅዱስ መጥተን በውስጡ መኖሪያ እናደርጋለን ይላል። ጌታ የተመሰገነ። የሥላሴ መኖሪያዎች ነን። ጌታ ይመስገን። ስለዚህ ሰው በኃጢአት ቢወድቅም መንፈሱ የእግዚአብሔርን ማንነት መካፈል የሚችል ማንነት በውስጡ አለ ወገኖች ሆይ፣ ጌታ ይመስገን። ምክንያቱም ሰው ተመልሶ ቢወድቅም አማኝ ባይሆንም ወደ እግዚአብሔር በመምጣት እንደገና ሕይወትን መካፈል ይችላል። በንስሐ በመመለስ እንደገና ወደ ክርስቶስ በመምጣት ይህንን ሕይወት መካፈል ይቻላል። መንገዱ ክፍት ነው። ማመን ብቻ ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ምክንያቱም ወደ እግዚአብሔር በመምጣት የደከመ ሰው፣ ኃጢአት የሰራ ሰው እንደገና ይሄንን ሕይወት መካፈል ይችላል። ሰው በምንም ኃጢአት ውስጥ ቢወድቅም ልናከብረው የሚገባው በዚህ ምክንያት ነው ወገኖች ሆይ። ክብር ሁሉ ለጌታ ለኢየሱስ ይሁን። የእግዚአብሔርን ሕይወት የሚካፈል መብት ያለው፣ የእግዚአብሔርን መንፈስ የመካፈል መብት ያለው ሰው ነው ወገኖች ሆይ። ይሄ ችሎታ የተሰጠው ለሰው ልጅ ነው። ስለዚህ ሰው ልናከብረው የሚገባው በዚህ ምክንያት ነው። ሰው ክቡር ነው ወገኖች ሆይ። ሰው ምንም ይሁን የፈለገ ምንድን ነው? ክቡር ነው። ጌታ ይመስገን። ሰው ክቡር ነው ስንል ከአብና ከወልድ ጋር የሚካፈለው ሕይወት አለው ማለት ነው። ጌታ ይመስገን። ለዚህ ነው እኮ አንደኛ ዮሐንስ ምዕራፍ 1 ቁጥር 1 እስከ 3 ሲናገር ምን ይላል? ሕይወት ተገለጠ አይተንማል፣ እንመሰክራለን፣ ከአብ ዘንድ የነበረውን ለእኛም የተገለጠውን። ሃሌሉያ። ከአብ ዘንድ ነው የነበረው፣ ለእኛ ተገልጦ አሁን አየነው። ለእኛ ተሰጠ፣ ለእኛ ገሃድ ሆነ። በማን በኩል? መንገድ አለው፣ በክርስቶስ ኢየሱስ በኩል። ክርስቶስን የሚቀበል የሥላሴ መኖሪያ ይሆናል። እነሱ ያሉትን ሕይወት ይካፈላል። እነሱ ያሉትን ህብረት ይጋራል። እዛ ሕይወት ውስጥ ይገባል። አያችሁት? ከአብ ዘንድ የነበረውን ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን ይላል። ጌታ ይመስገን። የዘላለም ሕይወት ተገለጠ ማለት በክርስቶስ ኢየሱስ ይሄ ሕይወት ተገለጠ ማለት ነው። የዘላለም ሕይወት ተገለጠ ስንል ምንድን ነው የተገለጠው ወገኖች ሆይ? ይሄ የተገለጠው ሕይወት እኛ ህብረታቸው ውስጥ የምንገባበት ሕይወት ነው። ጌታ ይመስገን። የዘላለም ሕይወት ተገለጠ። በማን ተገለጠ? በክርስቶስ። ለምን ተገለጠ? እንድንገረም ነው? አይደለም። ይሄ ሕይወት የህብረት ሕይወት ነው። ህብረት የምናደርግበት ከአብ ጋራ፣ ከወልድ ጋራ፣ ከመንፈስ ቅዱስ ጋራ ሕይወት ህብረትን ሕይወትን የምንካፈልበት ነው። በግሪኩ ኮኖኒያ ይላል። አንድን ነገር ብዙዎች በጋራ ሲካፈሉት ማለት ነው። ይሄ ሕይወት አብና ወልድ ወገኖች ሆይ ለዘመናት ሲካፈሉት ኖረዋል። ለሰው ልጅ ግን ተሰውሮ የኖረ ነው። ለሰው ልጅ ግን የተገለጠ አልነበረም። ስለዚህ ሕይወት የሰው ልጅ ምንም የሚያውቀው ነገር አልነበረም ወገኖች ሆይ። ስለ ስጋችን ብዙ በኖርንበት ዘመን እናውቃለን። ጌታ ይመስገን። ምክንያቱም ስጋችን የተዘፈነለት፣ የተገጠመለት፣ ብዙ የተባለለት ይታወቃል። ሕይወት ብዙ ስለ ስጋችን የተናገረው ነገር አለ። ጌታ ይመስገን። ነገር ግን ያኛውን ሕይወት፣ የዘላለሙን ሕይወት፣ ይሄ ከሥላሴ ጋር የምንካፈለውን ሕይወት አናውቅም ነበር። አሁን ግን በክርስቶስ ኢየሱስ ተገለጠ ነው የሚለው። ጌታ ይመስገን። በእግዚአብሔር ልጅ በክርስቶስ ኢየሱስ ይሄ የሥላሴ ኅብረት ምን አደረገ? ተገለጠ። አሁን ግን ሰው መሆኑ ሳይቀር፣ ሰው እንደሆነ፣ ሰው መሆኑ ሳይቀር ሳይለወጥ ወገኖች ሆይ፣ ጌታ ይመስገን፣ ሳይቀር የእግዚአብሔርን ሕይወት እንዲኖረው ሆነ። እንዴት ታላቅ ስጦታ ነው! እንዴት ታላቅ ክብር ነው ወገኖች ሆይ! እግዚአብሔር ከዚህ የበለጠ ምን ሊሰጠን ይችላል? ሰው መሆንህ ሳይቀር ሳይለወጥ እዚህ የሥላሴ ኅብረት ውስጥ እንድትገባ፣ እዚህ ሥላሴዎች የሚኖሩበትን ሕይወት ውስጥ እንድትካፈል፣ እንድትጋራ አደረገ። ትልቅ ስጦታ ወገኖች ሆይ፣ ማንም ሊሰጠን የማይችል አብ፣ ወልድ፣ መንፈስ ቅዱስ ያሉበት ሕይወት ውስጥ መግባት። በማን? በክርስቶስ ኢየሱስ። ሰው በምድር ላይ ሲኖር 80 ዓመት፣ 100 ዓመት ቢኖር በምድር ላይ የሚያስፈልገውን ነገር ሁሉ አግኝቷል። በዚያ 80 ዓመት፣ በዚያ 100 ዓመት አግኝቷል ወገኖች ሆይ። ምክንያቱም የበላው፣ የጠጣው፣ የለበሰው፣ የመነዘረው፣ የሳቀው ብዙ ነው ወገኖች ሆይ። አሁን ደግሞ ከነሙሉ ክብሩ ከነሙሉ ማንነቱ ይዞ ሥላሴ ኅብረት ውስጥ ይገባል። የአብ የወልድ የመንፈስ ቅዱስ ሕይወት ውስጥ ይገባል። በማን? በክርስቶስ ኢየሱስ። በክርስቶስ ኢየሱስ ሲያምን መንፈስ ቅዱስ ሁለቱን አንድ ያደረገ መንፈስ ቅዱስ፣ ሁለቱ የተካፈሉት ለዘላለም ዘመናት በፊት ሁለቱን አንድ ያደረገ መንፈስ ቅዱስ እኛም ውስጥ ይገባል። ለዚህ ነው ዮሐንስ ወንጌል ሲናገር ምዕራፍ 17 ጌታ ኢየሱስ አንተና እኔ አንድ እንደሆንን፣ እኔ አንተን እንደምወድህ፣ አንተ እኔን እንደምትወደኝ፣ አሁን ደግሞ እነሱ ደግሞ እኛ ሕይወት ውስጥ ገብተው አንድ እንዲሆኑ፣ ከእኛ ጋር አንድ እንዲሆኑ እለምንሃለሁ ብሎ ጸለየ ጌታ ኢየሱስ ክርስቶስ። ስለዚህ ሰው በክርስቶስ ኢየሱስ ሲያምን ማን ውስጥ ይገባል ማለት ነው? ሥላሴ ኅብረት ውስጥ ይገባል። ጌታ የተመሰገነ። እንዴት አይነት አስደናቂ ነው! ሥላሴ ኅብረት ውስጥ መንፈስ ቅዱስ እኛ ውስጥ ይገባና በአብና በወልድ በመንፈስ ቅዱስ ያለውን ኅብረት ውስጥ ያስገባናል። ሕይወት ተገለጠ አይተንማል፣ እንመሰክራለን አለ። የቱ ሕይወት? በክርስቶስ ኢየሱስ የሆነው ሕይወት ወደ አብ ወደ ሥላሴ ኅብረት ውስጥ አስገባን ነው እያለ ያለ። ጌታ ይመስገን። እንግዲህ እግዚአብሔር ተራራ ግፉልኝ፣ ውቀጡልኝ፣ ፍጩልኝ፣ ስሩልኝ፣ ልፉልኝ፣ ላባችሁ ጠብ እስኪል ድረስ አድርጉልኝ አላለ። ምንድን ነው ያለው? በልጄ በኢየሱስ ክርስቶስ ብቻ እመኑ ነው ያለው። በቃ በልጄ በኢየሱስ ክርስቶስ ስታምኑ የዘላለም ሕይወት አላችሁ። የዘላለም ሕይወት እንዳላችሁ ደግሞ በነፍሳችሁ ምስክር አላችሁ ይላል። ልክ ክርስቶስን ስትቀበሉ እንዳመናችሁ እንደዳናችሁ በነፍሳችሁ ምስክር ራሳችሁ ተሰማላችሁ። የቃሉ ምስክርነት ወደ እናንተ ይመጣል ነው እያለ ያለው። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ቁጥር 14 ምንድን ነው የሚለው? ቁጥር 14 ሳነብላችሁ፣ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውን ሁሉ እንዲሰማን ብናውቅ ከእርሱ የለመንነውን ልመና እንደተቀበለን እናውቃለን ይላል። አያችሁ፣ እዚህ ላይ በእርሱ ያለን ድፍረት ይሄ ነው። እንግዲህ በመጽሐፍ ቅዱስ ውስጥ በጣም ብዙ ለመተርጎም አስቸጋሪ የተባሉ ጥቅሶች አሉ። በመጽሐፍ ቅዱስ አስተማሪዎችም እኛም ስናነባቸው የሚከብዱን በጣም ብዙ አስቸጋሪ የተባሉ ጥቅሶች አሉ። ከነሱ መካከል አንደኛው አስቸጋሪ ለመተርጎም አስቸጋሪ የሆነው ጥቅስ ይሄ ነው። ይሄ ክፍል ለመተርጎም በጣም አስቸጋሪ የተባለው አንዱ ክፍል ነው። ቁጥር 13 ጀምሮ እስከ 21 ድረስ አንድ ቁልፍ ቃል ነው የሚናገረው፣ እናውቃለን የሚል ነው። እንግዲህ ይሄ ቃል ለመላው የዮሐንስ መልእክት ወገኖች ሆይ፣ ለመላው ጠቅላላ ለአንደኛ ዮሐንስም፣ ለሁለተኛ ዮሐንስም፣ ለሶስተኛ ዮሐንስም ጠቅላላ ለእነዚህ መልእክቶች ዋና ቁልፍ ቃል ነው። በእነዚህ ቁልፍ አሁን በእነዚህ በጠቀስኩት ቁጥር ውስጥ 10 ጊዜ ነው ደጋግሞ እናውቃለን የሚለውን የሚጠቅሰው። ምክንያቱም ዋና ቁልፍ ቃል ስለሆነ የእርግጠኝነት የማስተማመኛ ማህተም እየመታ ነው። ምን ማለት ነው? እናውቃለን የሚለው እርግጠኛ ነኝ፣ አውቃለሁ፣ አስተማማኝ ነው የሚል ነው። አንደኛው እናውቃለን በጸሎት የተሳሰረ ነው። ከጸሎት ጋር የተሳሰረ ነው። ምክንያቱም ምንድን ነው የሚለው? ይሄ ክፍል በጣም ተወዳጅ ክፍል ነው። በጣም ብዙዎች የለመንከውን እንደተቀበልከው ቁጠር፣ ይሆንልሃል፣ ይዘኸዋል፣ በቃ ወስደኸዋል፣ I receive በል፣ በቃ ያዘው ብለው ብዙ ሰባኪዎች ይሄንን ጥቅስ ሲናገሩት እንሰማለን። ከጸሎት አንጻር፣ ከእምነት አንጻር፣ ከመቀበል አንጻር ብዙ ሰባኪዎች ሲናገሩ እንሰማለን። ነገር ግን ብዙ ጊዜ ከአውዱ ነጥሎ የመመልከት ነው የምናየው። እዚህ ላይ ከአውዱ ነጥለን ነው የምንመለከተው። አልተረዳነውም። ቃሉ የሚለውና ዮሐንስ በዛ ዘመን ሊላቸው የፈለገው መልእክት እኛ አልተረዳነውም፣ አልገባንም። እኛ የምንለው ስለ ቁሳዊው ነገር ነው። ዮሐንስ ግን እሱን አይደለም እያለ ያለው። ምንድን ነው እያለ ያለው? በእርሱ ዘንድ ያለን ድፍረት ይህ ነው ይላል። አንዳች ብንለምን እንደተቀበልን እናውቃለን ይላል። ወገኖች፣ ምክንያቱም ጸሎትህን እመነው፣ የጸለይከውን ጸሎት እንደተቀበልክ እመነው፣ በእምነት እንደተቀበልክ ቁጠር ነው የሚለው። ወገኖች ሆይ፣ ጥቅስን ከአውዱ ነጥሎ ማየት ለብዙ የስህተት ትምህርት ያጋልጠናል። ለብዙ የስህተት ትምህርት ይዳርገናል። እውነተኛ ትምህርት ደግሞ የሚመሰረተው በጥቅስ ላይ አይደለም፣ በአውድ ላይ ነው። አውድ ማለት ወገኖች የዛ ክፍል ዙሪያው ማለት ነው። ጠቅላላ አንዷን ጥቅስ አንዷን ቁጥር ብቻ ሳይሆን ትምህርት የሚመሰረተው በአንዲት ጥቅስ ላይ በአንዲት ቁጥር ላይ ሳይሆን በአውድ ላይ ነው። አውድ ማለት በምዕራፉ በመጽሐፉ ዙሪያ ያለውን በሙሉ መመልከት ያስፈልጋል። አንድን ጥቅስ አንስቶ መስበክ አይቻልም ወገኖች፣ ምክንያቱም ለሐሰት ትምህርት ይዳርገናል። ስለዚህ አሁን እየተናገረ ያለው ምንድን ነው? ጥቅሱን ብቻ ሳይሆን መረዳት ያለባችሁ እንዳለ አውዱን ዙሪያውን ተመልከቱት ነው እያለ ያለው። ጌታ የተመሰገነ እውነት ነው። በክርስትና እምነት ውስጥ ጸሎት ዋና ነገር ነው፣ ዋና መሰረት ነው። ትክክል ነው፣ ትክክል ነው። አይነተኛ መሳሪያ ነው። ጌታ ኢየሱስ ክርስቶስም የጸሎት ሕይወት እንደነበረው፣ የጸሎት ሰው እንደነበረ መጽሐፍ ቅዱስ ይናገራል። ለሐዋርያቱም ለእኛም ያሳየን ከአባቱ ጋር የነበረውን የጸሎትን ኅብረት ነው ያሳየን። ትክክል ነው። ጸሎት በጣም አስፈላጊ ነው። የክርስትና መሰረት ነው፣ ዋና ነው። በእርሱ ዘንድ ያለን ድፍረት ይህ ነው ይላል። ታዲያ ምን ማለት ነው ወገኖች? በእርሱ ዘንድ የሚለው በፊቱ፣ በሕልውናው፣ በመገኘቱ ማለት ነው። ጌታ ይመስገን። አያችሁት? የሚለው ምንድን ነው? በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የለመነውን ሁሉ እንዲሰማን ብናውቅ ከእርሱ የለመነውን ልመና እንደተቀበለን እናውቃለን ይላል። አያችሁ፣ በእርሱ ዘንድ ይላል። በእርሱ ዘንድ የሚለው ምን ማለት ነው? በሕልውናው በመገኘቱ ማለት ነው። በእርሱ ዘንድ ያለን ድፍረት ይህ ነው ይላል። በመገኘቱ፣ በሕልውናው፣ በፊቱ በመቅረብ ማለት ነው። ጌታ የተመሰገነ። በእርሱ ዘንድ የሚለው በፊቱ፣ በሕልውናው፣ በመገኘቱ ማለት ነው። ብዙውን ጊዜ ጸሎትን ስናስብ ሰይጣንን መቃወም ነው የሚመጣልን ወገኖች። ብዙ ጊዜ በሕልውናው ፊት በእግዚአብሔር ፊት እንደምንጸልይ ይሄ ብዙ ጊዜ አይመጣልንም ወገኖች። ቶሎ ሊመጣልን የሚገባው ግን ጸሎትን ስናስብ መቃወም፣ መገሰጽ፣ መለመን ምናምን ሳይሆን በፊቱ በሕልውናው መቅረባችንን ቶሎ ሊመጣልን ይገባል። በእግዚአብሔር ፊት መቅረባችንን ይሄ ቶሎ ሊመጣልን ይገባል። ምክንያቱም የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ ሁልጊዜ ሲጸልይ በአባቱ ፊት ነበር የሚቀርበው። በመገኘቱ በእግዚአብሔር ፊት በሕልውናው ይቀርባል። በሕልውናው በማደሪያው በእግዚአብሔር ሕልውና ፊት ምን ያደርጋል? ይቀርባል። ጌታ የተመሰገነ ይሁን። የእግዚአብሔርም ቃል ሲናገር ምን ይላል? ኤፌሶን 3:14 ላይ በሰማይና በምድር አባትነት ከሚሰየምበት ከአብ ፊት እንበረከካለሁ ይላል ሐዋርያ ጳውሎስ። አባትነት ከሚሰየምበት ከአብ ፊት ከመገኘቱ ፊት እቀርባለሁ ይላል። ጌታ ይመስገን። ኤፌሶን ምዕራፍ 2 ቁጥር 18ም በእርሱ ሥራ ወደ አብ መግባት አለን ይላል። ስለዚህ ጸሎት በፊቱ መሆንን ወደ አብ መግባትን ነው የሚያሳየን። በመገኘቱ በሕልውናው ፊት መቅረብን ነው የሚያሳየን። በእርሱ ዘንድ ያለን ድፍረት ይህ ነው ይላል። ወገኖቼ ይሄ ደግሞ ምን ማለት እንደሆነ ላስረዳችሁ። አንዳንድ እስራኤላውያን ስናስብ ስለ እግዚአብሔር ፊት ስናነሳ ወገኖች ሆይ በደንብ ትልቅ ርዕሰ ጉዳይ የሚሆነው የድፍረቱ ጉዳይ ነው ወገኖች። ምክንያቱም የእግዚአብሔር ፊት የማይታይ ነው። በእስራኤላውያን ዘንድ፣ በመጽሐፋቸው ዘንድ፣ በብሉይ ኪዳን ዘንድ የእግዚአብሔር ፊት የማይታይ ነው፣ የሚባላ እሳት ነው። ትክክል ነው። የእግዚአብሔርም ቃል ሲናገር ሙሴ ፊቴን አታይም ትሞታለህ ነው ያለው ዘጸአት 33። የእግዚአብሔር ፊት የማይታይ፣ የማይቀረብ፣ የሚያስፈራ ነው። ግርማ ሞገሱ፣ ክብሩ ዝም ብሎ ማንም የሚቀርበው አይደለም፣ አስፈሪ ነው ወገኖች። እስራኤላውያን አንድ የሚያምኑት ነገር አላቸው። እግዚአብሔርን ማንም ማየት አይችልም። ካየ ማንም ሊተርፍ አይችልም።
ፊቱን አይቶ በሕይወት መኖር አይችልም። ትክክል ነው። የእግዚአብሔርም ቃል ይናገራል። እንኳን ፊቱን አይደለም፣ እንኳን ፊት ለፊት ቀርቦ እግዚአብሔርን ማየት አይደለም፣ በምሳሌያዊ የተሰራውን መቅደሱን፣ ወገኖች ሆይ፣ መቅደሱን በምሳሌያዊ በእግዚአብሔር ምሳሌ የተሰራውን የመገናኛውን ድንኳን መቅደሱን መሰዊያውን አልፎ ማንም ሰው መሄድ አይችልም። መሰዊያው አካባቢ ሌዋውያን ተፈቅዶላቸዋል። ሌዋውያን አልፈው ቅድስት ውስጥ መግባት አይችሉም። ቅድስት ውስጥ የተፈቀደላቸው ካህናት ናቸው። ካህናትም አልፈው ቅድስተ ቅዱሳን መግባት አይችሉም። ሊቀ ካህናት አልፈው ቅድስተ ቅዱሳን ውስጥ ይገባሉ። ያውም በዓመት አንድ ጊዜ ለእነሱና ለሕዝቡ በዓመት አንድ ጊዜ ደም ይዘው እየተንቀጠቀጡ ላይመለሱ ይችላሉ። እዛ ውስጥ መግባት አይቻልም። ላይመለሱ ይችላሉ። እግራቸውን በገመድ ታስረው ከሞቱ ቃጭል ያሰማሉ። ቅጭል ቅጭል የሚል ልብሳቸው ላይ የታሰረ ቃጭል አለ። ያ ቅጭል ቅጭል የሚለው እስካለ ድረስ በሕይወት አሉ ማለት ነው። ሞገስ ካላገኙ ከሞቱ ማንም ገብቶ ስለማያወጣቸው በገመድ ተጎትተው ነው የሚወጡት። ሊቀ ካህን ነው በዓመት አንድ ጊዜ ደም ይዞ የሚገባው ወገኖች። የመጨረሻ ከባድ ነገር ነው። ወደ እግዚአብሔር መቅረብ ከባድ ነገር ነው፣ የማይታሰብ ነው። እንኳን በፊቱ መቅረብ ወገኖች ሆይ ወደ መቅደሱ እንኳን መግባት አይቻልም። ነገር ግን ክርስቶስ ከሰራው ስራ የተነሳ ያገኘነው አንድ ነገር ቢኖር በድፍረት ወደ እግዚአብሔር ፊት መቅረብ፣ በሕልውናው ወደ እግዚአብሔር ፊት መቅረብ። የእግዚአብሔር ቃል ሲናገር ዕብራውያን ምን ይላል? ዕብራውያን ምዕራፍ 10 ቁጥር 19ና 20፣ እንግዲህ ወንድሞቼ ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት አለ። እንግዲህ የተመረቀ መንገድ አለ። በማን? በክርስቶስ ደም በስጋው የተመረቀ የተከፈተ። ልክ አንድ መንገድ ወይንም አንድ ህንፃ ወይንም አንድ አካባቢ ተሸፍኖ ይቆይና ከዛ ባለስልጣናት መጥተው በመቀስ ይከፍቱትና ገልጠው ምን ያደርጉታል? ገሃድ ያደርጉታል። ወደ አብ መግባት የማይቻል ነገር ነበረ። ፈጽሞ የማይቻል ሞት ያለበት ነበረ። ከዛ በኋላ ኢየሱስ መጣና በደም መረቀው። በደም መርቆ ያንን መንገድ ከፈተው። ከዚህ በኋላ መግባት ትችላላችሁ፣ መጸለይ ትችላላችሁ፣ በህልውናው በማደሪያው በፊቱ መቅረብ ትችላላችሁ ብሎ ያንን መንገድ ምን አደረገው? የተዘጋውን መንገድ ከፈተው። ጌታ የተመሰገነ። አሁን በደሙ ታጥበን ወደ ዙፋኑ መቅረብ ይቻላል። ጌታ ይመስገን። የእግዚአብሔር ዙፋን አሁን መቅረብ ይቻላል። ህልውናው ፊት መቅረብ ይቻላል። ድፍረት አለን ይላል። መድፈር እንችላለን። በማን? በክርስቶስ። ዕብራውያን ምዕራፍ 4 ቁጥር 12 ወደ ጸጋው ዙፋን በእምነት እንቅረብ ይላል። የዕብራውያን መጽሐፍ ዋና መልእክቱ እንቅረብ ነው። እንቅረብ ነው ዋናው መልእክቱ። ጌታ የተመሰገነ ነው። ስለዚህ አይሁዳውያን የሚያውቁት የእግዚአብሔር ፊት የማይቀረብ ነው። አሁን ግን የመቅረብ ድፍረት አለን ነው እያለ ያለው ዮሐንስ። መቅረብ እንችላለን፣ ደፍረን በእግዚአብሔር ፊት መቅረብ እንችላለን። ነገር ግን ይሄ ድፍረት ልቅ ድፍረት ግን አይደለም። ልቅ የሆነ ድፍረት አይደለም። ቅድመ ሁኔታ አለው። ድፍረት የሚለው ቃል ከዚህ ጋር ሶስት ጊዜ ደጋግሞ ይጠቅሰዋል ዮሐንስ። በክርስቶስ ኢየሱስ ነው መቅረብ የሚቻለው። ዝም ብሎ መቅረብ አይቻልም። ሞት አለበት ወገኖች ሆይ ልቅ የሆነ ድፍረት አይደለም። በጥንቃቄ ነው። ክርስቶስ ያስፈልጋል። እና ዮሐንስ በዚህ ቦታ ላይ ሶስት ጊዜ ድፍረትን ይገልጠዋል። ምዕራፍ 5 ቁጥር 14 ድፍረት አለን ይላል። ምዕራፍ 4 ቁጥር 17 ድፍረት አለን ይላል። ምዕራፍ 2 ቁጥር 28 እንደዚሁ ድፍረት አለን ይላል። በተለይ ምዕራፍ 2 ቁጥር 28 በእርሱ የሚኖር ሰው በእርሱ በሚገለጥበት ጊዜ፣ ክርስቶስ በሚገለጥበት ጊዜ በድፍረት መቆም ይችላል ይላል። ክርስቶስ ኢየሱስ አሁን ሲመጣ ለፍርድ ነው የሚመጣው። አሁን ለፍርድ ሲመጣ በክርስቶስ ኢየሱስ ያመነ ሰው በእግዚአብሔር ፊት በድፍረት ይቆማል፣ በ confidence ይቆማል። ለምን? ስላመነ፣ ክርስቶስ ኢየሱስን ስለተቀበለ በፊቱ በድፍረት ይቆማል ሳይሸማቀቅ። ጌታ የተመሰገነ ነው። በክርስቶስ ኢየሱስ ያላመነ ግን በድፍረት ሊቆም አይችልም። ወደ ገሃነመ እሳት ነው። ፊቱ የሚባላ ፊት ነው። ወገኖች ሆይ የእግዚአብሔር ቃል ሲናገር ዮሐንስ እንኳን ኢየሱስ ሲገለጥ ምንድን ነው የሆነው? እንደ ሞተ ሰው ሆኜ ወደቅኩ ይላል። ጌታ የተመሰገነ ነው። አሁን ጌታችን ኢየሱስ ክርስቶስ በሚገለጥበት ጊዜ ይላል አንደኛ ዮሐንስ ምዕራፍ 2 ቁጥር 28፣ እሱ አሁን ለፍርድ በሚገለጥበት ጊዜ በክርስቶስ ኢየሱስ ያመነ ሰው በእግዚአብሔር ፊት በክርስቶስ ፊት በድፍረት መቆም ይችላል ይላል።
ድፍረቱን ያመጣው በክርስቶስ ማመኑ ነው። ጌታ የተመሰገነ ነው። በእርሱ የሚኖር ሰው እርሱ በሚገለጥበት ጊዜ በድፍረት መቆም ይችላል። ጌታ ይመስገን። ስለዚህ እንደ ፈቃዱ አንዳች ብንለምን ይሰማናል ይላል። ለምን? በእርሱ ስላመንን፣ በእርሱ ፊት የመቆም ድፍረት ስለተሰጠን ማለት ነው። መጸለይ መብታችን ነው። መካከለኛ ሆኖ የሚያቀርበን ሰው አያስፈልገንም። መካከለኛ ሆኖ የገባ ጌታችን ኢየሱስ ክርስቶስ ነው። ሰው አያስፈልገንም፣ መላእክታን አያስፈልገንም፣ ምንም የሚያስፈልገን የናዝሬቱ ኢየሱስ ነው። ስለዚህ በፊቱ በድፍረት ምን እናደርጋለን? መቆም እንችላለን እኛ ራሳችን። ነገር ግን የለመንነውን፣ የጠየቅነውን፣ የጸለይነውን ሁሉ የመመለስ ግዴታ ግን የለበትም ወገኖች። እግዚአብሔር የሚሰማው ጸሎት መርጦ ነው የሚሰማው፣ መርጦ ነው የሚሰማው ወገኖች ሆይ፣ ምሳሌ ላይ የእግዚአብሔር ቃል ሲናገር ሕግን የማያውቅ ጸሎቱ አጸያፊ ናት ይላል። ሕግን ያላወቀ ሰው ሲጸልይ ጸሎቱ ምንድን ናት? በእግዚአብሔር ዘንድ አጸያፊ ናት። እንደ ፈቃዱ ያልሆነ ጸሎት እግዚአብሔር አይሰማም። ፈቃዱ ዝም ብሎ አሰስ ገሰስ። ወገኖች ሆይ፣ ኤልያስ እግዚአብሔር ያየለት ምንድን ነው? አገልግሎትን ስትጨርስ በእሳት ሰረገላ ወደ ሰማይ ትወሰዳለህ ነው የታየለት። እሱ ግን ምን አለ? ተስፋ ስለቆረጠ እግዚአብሔር ወይ ከአባቶች አልበልጥም ውሰደኝ አለ። እግዚአብሔር ሰማው አልሰማውም? የማይሰማቸው ጸሎቶች አሉ። እንደ ፈቃዱ የሆኑ ጸሎቶችን ነው እግዚአብሔር የሚሰማው። ጌታ የተመሰገነው። እግዚአብሔር መርጦ የሚሰማው ጸሎት አለ። እግዚአብሔር በሰማይ በዙፋኑ የተቀመጠው የእኛን ጉዳይ ለመፈጸም ነው። ነገር ግን የእኛን ጉዳይ ለመፈጸም ቢሆንም የሚፈጽመው ግን የራሱን ፈቃድ ነው። በእኛ ውስጥ የራሱን ፈቃድ ለመፈጸም ነው የተቀመጠው። እኛ የምንፈልገውን ለማድረግ አይደለም። እሱ የሚፈልገውን ነገር ለማድረግ ለመፈጸም ነው በአባቱ ቀኝ የተቀመጠው። አንዳንድ ሰዎች ሁሉን ቻይ አምላክ ነው፣ ፈቃዱን እንዲያደርግ የእኛ ጸሎት ለምን አስፈለገው ይላሉ። እሱ አምላክ ነው፣ በቃ ለምን የፈለገውን ለምን አያደርግም ይላሉ። ወገኖች ሆይ፣ ይሄ በጣም ጽንፍ የሆነ አስተሳሰብ ነው። ጽንፍ የሆነ አስተምህሮ ነው ወገኖች። ሁለት ጽንፍ የሆኑ አስተምህሮች አሉ። በክርስቲያኖች ዘንድ የሚንሸራሸሩ ሁለት ጽንፍ አስተምህሮች አሉ። አንደኛው አስተምህሮ መጸለይ ማለት እግዚአብሔር በምድር ላይ እንዲሰራ license ፈቃድ መስጠት ነው። ስንጸልይ እግዚአብሔር ስራ ብለን ፈቃድ መስጠታችን ነው፣ license መስጠታችን ነው። እግዚአብሔር ሰውንም ምድርንም ፈጥሮ ለሰው ምን አድርጎታል? ሰጥቶታል። ሰው ዝም ብሎ እየገባ ምድር ላይ የፈለገውን እንዲያደርግ እግዚአብሔር ፈቃድ ማግኘት አለበት። ልክ አሁን እናንተ ለአንድ ሰው ሹመት ትሰጡትና ከዛም በኋላ ያ ሰው ነው እንግዲህ እየሰራ ከዛ ሪፖርትን ወደ እናንተ እንዲያደርግ የምታደርጉትኝ። እግዚአብሔርም ዓለምን ፈጥሮ ለሰው ሰጥቷል። የፈለገውን ነገር ሰው ያደርጋል። ስለዚህ ሰው እግዚአብሔር እነሱ ጋር ገብቶ እንዲሰራ ፈቃድ ሊሰጡት ያስፈልጋል። ዝም ብሎ በእያንዳንዱ ነገር እየገባ ዘው እያለ የፈለገውን ነገር አያደርግም። እንዲለምኑት ይፈልጋል፣ ይጠይቃል። ለምኑኝና ነው የማደርግላችሁ፣ ፈቃድ ካልሰጣችሁኝ ገብቼ እናንተ ውስጥ አልሰራም ብሏል ብለው ይህም ጽንፍ የሆነ አስተምሮ የሚያስተምሩ አሉ። ሰው ያንን መብት ካልሰጠው አልፎ ምንም አይሰራም፣ በምንም ጽንፍ የሆነ አካሄድ አይሄድም የሚሉ ይሄ በጣም ትክክለኛ ያልሆነ አረማመድ የሚራመዱ ሰዎች አሉ። ይሄ ስህተት ነው። ሁለተኛው ጽንፍ እግዚአብሔር ሁሉን ቻይ ነው፣ የሚድኑትንም የሚጠፉትንም ያውቃል። ይሄንን አምጣ ያንን አምጣ ማለት አንችልም። ራሱ በቂ የሆነ ነገር አለው። እግዚአብሔርን መለመን መጎትጎት አያስፈልግም። ራሱ ሙሉ ነው፣ በቂ ነው የሚል ጽንፍ ትምህርት ደግሞ የሚያስተምሩ አሉ። ይሄ ደግሞ በጣም ስህተት ነው ወገኖች። ሆይ፣ ሚዛናዊ የሆነ ጸሎት አለ። ሚዛናዊ የሆነ አመለካከት ሊኖረን ያስፈልጋል። እግዚአብሔር የሚሰማውና ሊሰማው የሚፈልገው ጸሎት አለ ወገኖች። ሆይ፣ እንደ ፈቃዱ ነው የሚለው። እንደ ፈቃዱ አሰስ ገሰሱን፣ አንተ የፈለግከውን ስሜትህን፣ ፈቃድህን፣ በቃ የፈለግከውን ነገር ወገኖች አይደለም የሚሰጣችሁ እንኳን የምትፈልጉትን አይደለም የሚያስፈልጋችሁን ነው የሚለው ሐዋርያ ጳውሎስ ፊልጵስዩስ ምዕራፍ 4 ላይ ሲናገር የሚያስፈልጋችሁን እንጂ የምትፈልጉትን ሁሉ ይሰጣችኋል አይልም። አንተ የምትሞትበትን ነገር አይሰጥህም። ማን ነው ለሕፃን ልጁ ሞተር ሳይክል ገዝቶ የሚሰጠው? ማን ነው የሚሰጠው? ምንስ ቢወደው ምንስ መሞቻውን ሊሰጠው አይችልም። ጌታም ለእኛ እንደዛ ነው። መጥፊያችንን፣ መሞቻችንን፣ ፈቃዱ የሌለበትን እሱ የሚያዝንበትን ነገር ሊሰጠን አይችልም። እንደ ፈቃዱ አንዳች ብንለምን ነው የሚለው። እንግዲህ ሁለት ነገሮች አሉ በዚህ ጸሎት ውስጥ ሁለት ነገሮች አሉ።
እዚህ ጸሎት ውስጥ ሁለት ነገሮች አሉ። አንደኛው ዮሐንስ ወንጌል 16 ቁጥር 23 ላይ ምንድን ነው የሚለው? በስሜ ብትለምኑ ይሰጣችኋል ይላል። ምን ማለት ነው? በስሙ ማለት፣ በስሙ መለመን ማለት ሰው የፈለገውን ነገር በሙሉ ይጠይቅና ሲጨርስ፣ ጸልዮ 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 ሲጨርስ በኢየሱስ ስም አሜን ይላሉ። በስሙ መጸለይ ማለት ይሄ ነው። ምክንያቱም የምታደርጉትን ሁሉ በኢየሱስ ክርስቶስ አድርጉት፣ ለኢየሱስ ክርስቶስ ክብር አድርጉት ይላል። ሰው ሁሉ ጸልዮ ሲጨርስ አሜን በኢየሱስ ስም ይላል። ጌታ ይመስገን። ይሄ ግን ከዛ ያለፈ መልእክት ነው። አንዳች በስሜ ብትለምኑ የሚለው ስንጸልይ በኢየሱስ ስም ብለን የምንዘጋውን ለማለት ሳይሆን ከዛ ያለፈ ነው። ይሄ ከዛም ያለፈ መልእክት ነው። ስም ማንነት ነው። ወደ ሰው ከመጣን ስም መለያ ነው። ምክንያቱም ተመሳሳይ ስለሆንን ለመለየት፣ አንዳችን ከአንዳችን ለመለየት የተሰጠ ማንነት ነው። የሁላችን ስም ማንነታችንን አይገልጽም። የብዙዎቻችንን ማለት ነው። ማንነታችን አይገልጽም። በቃ የምንለይበት ነው። ዮሴፍ፣ ሰናይት፣ አለሚቱ ተብለን ለመለየት ነው። ግን ማንነታችን አይደለም። ለምሳሌ ሰላማዊት ተብላ ደብረ በጥብጥ አለች። አስማማው ተብሎ አጋጨው አለ። መካሻ ተብሎ እየሄደ የሚጨፈጭፍ አለ። ደመላሽ ተብሎ በቃ ደም የሚመልስ ስንት አለ። ማንነታችን አይደለም፣ በቃ መለያ ነው። ወገኖች ሆይ፣ የሁላችን ማንነት፣ እግዚአብሔር ግን ብዙ ነገር ስለሌለው፣ ብዙ ነገር ስላልሆነ፣ ለመለየት ስለማያስቸግር ስሙ ማንነቱ ነው። ስሙ ትክክል እንደዛው ነው። ሰላም ተብሎ ይጠራል። ልክ እንደ ስሙ ሰላም ነው። ስለዚህ በስሜ ይላል። በስሜ ሲል በማንነቴ ማለቱ ነው። በእኔ ማንነት፣ በእኔ ስልጣን፣ በእኔ እውቅና ማለት ነው። አንዳንድ ሰዎች የኢየሱስን ማንነት ሳይኖራቸው ነገር ግን በስሙ መጸለይ ይፈልጋሉ። አይሆንም። ምን ማለት ነው? ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው ሳይቀበሉ ወገኖች ሆይ በስሙ ይጸልያሉ። አባታችን ሆይ ይላሉ። አይሰማም፣ አይሆንም። ወገኖች፣ ማንነቱ ያስፈልጋል። የጌታ የኢየሱስ ክርስቶስ ማንነት ያስፈልጋል። ማንነቱ እራሱ ምንድን ነው? ማንነቱ ራሱ ምንድን ነው ወገኖች? ዮሐንስ ወንጌል ምዕራፍ 16 ቁጥር 20 እስከ 26 በምታነቡበት ጊዜ ምን ይላል? በዚያን ቀን፣ በዚያን ቀን የሚለውን እየደጋገመ እየደጋገመ ይናገራል። በዚያን ቀን የሚለው ጌታ ኢየሱስ ክርስቶስ ልክ ከሞት ተነስቶ ሐዋርያት ፈርተው ቤታቸውን ዘግተው ተቀምጠው ባሉበት ሰዓት ጌታ ኢየሱስ ክርስቶስ ገባ። በተዘጋው በር፣ በተዘጋው መስኮት ገባና ምን አለ? መንፈስ ቅዱስን እፍ ብሎ ምን አደረጋቸው? አካፈላቸው። ስለዚህ መንፈስ ቅዱስ ምን አደረገ? ውስጣቸው ገባ ማለት ነው። ክርስቶስ በእነሱ ውስጥ ስላለ፣ በእርሱ ስም ስለሚያምኑ፣ ስሙን ከውጭ ሆነው የሚጠሩት ሳይሆን በማንነቱ ውስጥ ሆነው በጌታ በኢየሱስ ክርስቶስ ማንነት አሸናፊ ውስጥ ሆነው ምን ያደርጋሉ? ይለምኑታል። ያን ጊዜ እንደ ፈቃዱ የሆነ በእርሱ በአዳኝነቱ ውስጥ፣ ምክንያቱም ደህንነቱን ተቀብለዋል። እፍ ብሎ መንፈስ ቅዱስን አካፍሏቸዋል። መንፈስ ቅዱስ ውስጣቸው አለ። ክርስቶስ ውስጣቸው አለ። ያን ጊዜ በማንነቱ መጠየቅ ማለት ነው። እኔ ስሜ መጠሪያዬ ነው እንጂ ማንነቴ አይደለም። እንደ ስሜ አይደለሁም። የስሜን ያህል ትርጉም አይደለሁም። ሁላችንም የስማችንን፣ ኢየሱስ ክርስቶስ ግን የስሙን ያህል ነው። የስሙን ትርጉም ያህል ነው። እርሱ በእኛ ውስጥ አለ። በእርሱ ውስጥ ሆነን መለመን ማለት ነው። ዮሐንስ ወንጌል ምዕራፍ 5፣ ይቅርታ፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 13 የዘላለም ሕይወት ካላችሁ በኋላ የክርስቶስ ሕይወት አላችሁ። ይህንን ነው። የክርስቶስ ሕይወት ስላላችሁ አሁን በማንነቱ በስሙ ብትጠይቁ ይሆንላችኋል ነው። ጌታ የተመሰገነ ነው። ስለዚህ ምንድን ነው ፈቃዱ? ውስብስብ አይደለም። እንደ ፈቃዱ አንዳች ብትለምኑ የሚለው ውስብስብ አይደለም፣ የተሰወረ ነገር አይደለም ወገኖች። ጌታ ይመስገን። ፈቃዱ የተወሳሰበ፣ የማይገባን፣ ነቢይ፣ መገለጥ፣ ትንቢት፣ ራእይ የሚያስፈልገው አይደለም። ውስብስብ አይደለም ወገኖች ሆይ፣ ጌታ የተመሰገነ። የእግዚአብሔር ፈቃድ የተገለጠ ፈቃድ ነው። ፍንትው ብሎ የበራ ፈቃድ ነው። ዮሐንስ የእግዚአብሔርን ልጆችና የዲያብሎስን ልጆች ለመለየት የተጠቀመበት አንድ acid test አለ። እሱ ምንድን ነው? ፍቅር ነው። በእግዚአብሔር ፊት ስንጸልይ እንደ ፈቃዱ የምንጸልየው ምንድን ነው? በፍቅር የሆነ ጸሎት ማለት ነው። ምክንያቱም አንደኛ ኢየሱስ ክርስቶስን እንደ ግል አዳኝህ አድርገህ ተቀበል፣ ሁለተኛ በፍቅር ኑር ነው። ይሄ ነው ፈቃዱ። በፍቅር ለሌሎች ለወንድሞችህ ኑር ነው። መጽሐፉንም በዝርዝር ስንመለከት ስለ ፍቅር ነው የሚያወራው።
በክርስቶስ እመን። ምክንያቱም በክርስቶስ ሳያምኑ ቤተክርስቲያኒቱን ብጥብጥ ስላደረጉ ስለ ሐሰተኛ አስተማሪዎች ነው የሚናገረው። በክርስቶስ አላመኑም። ከዛ ደግሞ ወንድሞችን የሚጠሉ ነበረ። አንተ ከነሱ የምትለየው አንደኛ በክርስቶስ እመን፣ የዘላለም ሕይወት አለ። ሁለተኛ በክርስቶስ ኢየሱስ ካመንክ በኋላ ወንድሞችህን ውደድ። በቃ ይሄ ነው acid test ኡ። ነጭና ጥቁር አድርጎ አስቀምጦታል ወገኖች ሆይ። ስለዚህ ፍቅር የእግዚአብሔር ፈቃድ የተገለጠ ነው። ፍቅሩ የተገለጠ ነው። ፈቃዱ የእግዚአብሔር ፈቃድ ነው። ምኑ? ፍቅር። ጌታ ይመስገን። ቁጥር 15 እና 16 የምንለምነውን እንዲሰማን ብናቅ ነው የሚለው። የምንለምነውን እንዲሰማን ብናውቅ በማን ውስጥ ሆነን? በፈቃዱ ውስጥ ሆነን፣ በፍቅር ውስጥ ሆነን፣ በክርስቶስ ውስጥ ሆነን ማለት ነው። ጌታ የተመሰገነ ነው። ታዲያ ይሄንን ጥቅስ ይጠቀሙና ምን ይላሉ? የምንለምነው እንዲሰማን ብናቅ የሚለውን ተጠቅመው ምኞታቸውን፣ አምሮታቸውን፣ ትምክታቸውን የሚጸልዩ ሰዎች አሉ። ወገኖች ላንብብላችሁ። አንደኛ ዮሐንስ ምዕራፍ 2፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ዓለምን ወይንም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ነው። ከዓለም እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ዘንድ የለም። አያችሁት? ምኞታቸውን፣ ፈቃዳቸውን፣ ፍላጎታቸውን የሚያረካቸውን ነገር በእግዚአብሔር ፊት ይጠይቃሉ። ወገኖች ሆይ መጽሐፍ ቅዱስ ግን ይሄንን አይደለም የሚናገረው። እንደ ፈቃዱ የምንለምነው ምንድን ነው? እንደ ፈቃዱ የምንለምነው ለሌላው ነው። ሌላውን ስንወድ ስለ ሌላው ነው። ወገኖች እዚህ ላይ አትውደዱ ይላል። እነዚህን የወደደ የአባት ፍቅር በውስጡ የለም ይላል። ወገኖች ሆይ ይሄንን የማንወድበትን ነገር፣ እግዚአብሔር የማይወደውን ነገር አምጥተን ስንጸልይ በእግዚአብሔር ዘንድ ጸሎታችን ምን ይሆናል? አጸያፊ ይሆናል። ነገር ግን በፍቅር እንድንኖር የእግዚአብሔር ፈቃድ ይሄን ነው የሚለው። በፍቅር ስንኖር ከዛስ በፍቅር መኖር ማለት ለሌላው ማሰብ ማለት ነው። ለሌላው ስናስብ የምንጸልየው ለሌላው ነው፣ ለወንድማችን ነው። አድርግለት፣ ስጠው፣ ፈውሰው፣ አድርግለት፣ ይሁንለት፣ ይሳካለት ነው። ለእኛማ ይሆንላችሁ ዓለምን አትውደዱ ይላል። ዓለም ማናት? የዓይን አምሮት፣ የስጋ ምኞት፣ ስለ ገንዘብ መመካት። እነዚህን የሚወድ የአባት ፍቅር በእርሱ ዘንድ የለም። የአባት ፍቅር በእርሱ ዘንድ የለም ነው የሚለው። ነገር ግን በፍቅር እንድንኖር ነው የእግዚአብሔር ፈቃድ። ፍቅር ደግሞ ስለ ራስህ አይደለም። ፍቅር ስለ ሌላው ነው፣ ስለ ወንድምህ ነው፣ ስለ እህትህ ነው። ወዲያውኑ ይላል ቁጥር 16፣ ወዲያውኑ ይላል። ጌታ ይመስገን። ምን ማለት ነው? ማንም ወንድሙን ይላል ቁጥር 16 ወዲያውኑ ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 16 ማንም ወንድሙን ይላል። ወዲያውኑ ብሎ ማንም ወንድሙን ይላል። በፍቅር የሚጠየቅ ሁሉ እግዚአብሔር ይሰማል። በፍቅር ውስጥ ሆነን የምንጠይቃቸውን ነገር ሁሉ እግዚአብሔር ይሰማል። ምክንያቱም ፈቃዱ አለበት። ፍቅር ለራሱ አይደለም፣ ለሌላው ነው። ለእህቱ፣ ለወንድሙ፣ ለአባቱ፣ ለወገኑ ነው። የእግዚአብሔር ፈቃድ በፍቅር ውስጥ ነው የሚፈጸመው። የዮሐንስን መልእክት እየነገረን ያለ ነው። በክርስቶስ ኢየሱስ ካመናችሁ በኋላ ወንድሞቻችሁን ውደዱ ነው። ወንድሙን የሚወድ ደግሞ ለራሱ ስስታም አይሆንም ወገኖች። ማንም ወንድሙን የሚወድ ነው የሚለው ወገኖች። በፍቅር የሚጠየቅ ነገር ሁሉ እግዚአብሔር ምን ያደርጋል? ይሰማል፣ ፈቃዱ ነውና። እስኪ ተመልከቱ ጸሎታችሁን ምን ያህል ሌሎችን ያነጣጠረ ነው? ምን ያህል ሌሎችን ያካተተ ነው ወገኖች? ምን ያህል ስለ ሰው እንጸልያለን? ስለ ወንድሞቻችን፣ ስለ እህቶቻችን ምን ያህል እንጸልያለን ወገኖች ሆይ? ሌሎች ላይ ያነጣጠረ ነው ወይስ እኔ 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 የሚል ነው? ፍቅር ለሌላው ነው ወገኖች። ጸሎት የሚሰማው ለእናንተ ከምትጸልዩ ይልቅ ለሌላው ስትጸልዩ ነው ጸሎት የሚሰማው። ምክንያቱም ፈቃዱ ያለበት እሱ ስለሆነ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። በእኛ የተዋጡ ጸሎቶችን እግዚአብሔር አይሰማም። ጸሎታችን መቃኘት አለበት፣ ይለወጥ፣ የክርስቶስ ፈቃድ ያለበት መሆን አለበት ወገኖች ሆይ ጸሎታችሁን እስቲ ተመልከቱት። አርግልኝ፣ ስጠኝ፣ አርግልኝ፣ ስጠኝ፣ አርግልኝ፣ ስጠኝ ነው ወገኖች ነው ወይስ ስለ ወንድሞቻችን፣ ስለ እህቶቻችን፣ ስለ አገልጋዮቻችን ወገኖች፣ ስለ ሀገራችን፣ ስለ ሌሎች ወገኖች ሆይ ጸሎታችሁ እንዲመለስ ከፈለጋችሁ ሐዋርያ ጳውሎስ እኔ ለእናንተ ጸልይላችኋለሁ፣ እናንተ ደግሞ ለእኔ ጸልዩ።
ሐዋርያ ጳውሎስ ለራሱ ጸልዮ አያውቅም። መጽሐፍ ቅዱስ እንደዛ ነው። እኔ ለእናንተ ጸልያለሁ፣ እናንተ ደግሞ ለእኔ ጸልዩ አለ። ቆላስይስንም ኤፌሶንንም ወገኖች በምናነብበት ጊዜ ይሄን ነው የሚናገረው። እኔ ለእናንተ ጸልያለሁ፣ እናንተ ለእኔ ጸልዩ። እንደዚህ በሚሆንበት ጊዜ አንደኛ የእግዚአብሔር ፈቃድ ይፈጸማል፣ ሁለተኛ ደግሞ የኛ ልመና ይፈጸማል። ለምን? ስለሌላው ስለጸለየ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ዘመናችሁ የተባረከ ይሁን። ወዳችኋለሁ። ሻሎም።